ስሙ የተባረከ ይሁን። ጻድቅዬ እግዚአብሔር ይባርክህ። ደግሞ ቤተ ክርስቲያንን በምድር ላይ በደሙ እየተከለ እንድታመሰግነው እንድታከብረው ብርሃን እንድትሆን እንደዚህ እኛን በልጁ የጠራን ጌታ ስሙ ይባረክ። አሜን አትሉ? ባንጠራ ኖሮ እዚህ አንገኝም። እዚህ ካልተገኘን ደግሞ ጠፍተናል። ስለዚህ ኤፌሶን አንደኛው የሚያስተምረን ጥሪውን የተቀበሉ ሰዎች እነሱ የመንግስቱን አዋጅ የሚናገሩ የእግዚአብሔር መንግስት ተወካዮች፣ ክርስቶስ የሚመጣላት ቤተ ክርስቲያን። ስለዚህ ስለ መዘመራችን ጌታን ስለ ማምለካችን እግዚአብሔር ስሙ የተባረከ ይሁን። ጉልበታችንን ዘመናችንን የገዛ ጌታ ስሙ ይባረክ። ትምህርታችንን እንግዲህ እግዚአብሔር እየረዳን ኤፌሶንን ማጥናት ጀምረናል። የኤፌሶን ትምህርት አሁን አሁን እየተዘጋጀው ስመጣ ሐዋርያው ጳውሎስ ከጻፋቸው መልእክቶች መካከል እጅግ የተብራራ፣ በእውነት እጅግ የተብራራ፣ ነገር ግን አንድ ነገር የሚጠይቅ፣ አስተውሎት የሚጠይቅ፣ መጠጋት የሚጠይቅ፣ ጊዜ መስጠት የሚጠይቅ፣ የሚናገረውን እውነት መረዳት የሚጠይቅ መጽሐፍ ነው እና ቀስ እያላችሁ አንብቡት። የተብራራ ነው። እንደ ሌሎቹ መልእክቶች እንደዚህ የተመሳጠረ ልዩ ትርጉም የሚያስፈልገው ነገር ውስጡ የለበትም። ግን እያንዳንዱን በተብራራ መንገድ የጻፋቸውን ነገሮች ለመረዳት ጊዜ ይፈልጋል። በእውነት ጊዜ ይፈልጋል እና ይሄ ለምን ሆነ ብዬም ደግሞ ሳስብ መግቢያ ላይ እንደተነጋገርነው ሐዋርያው ጳውሎስ በዛ 3 ዓመት ነበረ እና የሚጽፍላቸው ሰዎች እጅግ የተደራጁ፣ እጅግ በእውቀት የበለጸጉ፣ ይሄ ነገር ሊረዱ የሚችሉ ናቸው። ትልልቅ ነገር ነው የጻፈላቸው እና ሲጽፍላቸው ይሄን ጥናትም ስንጀምር ባርኮቱን የሚመጥን ሕይወት የሚል ነው እና ከምዕራፍ 1 እስከ 3 ያለውን ባርኮቱን እያየን ያለ ነው። አሁን እግዚአብሔር ቢፈቅድ ዛሬ ወደ ምዕራፍ 2 እንሄዳለን። ነገር ግን ምዕራፍ 1 ላይ ራሱ የተነሱትን ሀሳቦች ገና በመሀል በመሀል እየጸለየ ነው ወደፊት የሚሄደው። አንድ ትምህርት አስተምሮ ሐዋርያው ጳውሎስ እንደኔ ዝም ብሎ ሰዓት እያየ የሚናገር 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 ብቻ ሳይሆን በመሀል አቁሞ የሚጸልይ ነው እና እየጸለያችሁም የኤፌሶንን መልእክት አንብቡት፣ እናንብቡ፣ እናጥናው እየጸለይን። እና ለቤተ ክርስቲያንም ሁለት መሰረታዊ ነገር ያስቀምጣል ሐዋርያው ጳውሎስ። አንደኛው የቃሉ ትምህርት ነው። ሐዋርያ ሥራ ምዕራፍ 19 ላይ፣ ምዕራፍ 20 ላይ እንዳየነው፣ በተለይ ምዕራፍ 20 ላይ ቁጥር 31 እና 32 ላይ ቀንና ሌሊት በእንባ በእያንዳንዳችሁ ቤት እየዞርኩኝ ስገስጻችሁ ሳስተምራችሁ ይላል። ትምህርት ደግሞ በእንባ። አሁን ምዕራፍ 1 ላይ ኤፌሶን ላይ እንዳየነው እጸልይላችኋለሁ ይላል። ምዕራፍ 3 ላይ እጸልይላችኋለሁ ይላል እና የቃሉ ትምህርት መሰረታዊ ነገር ነው እና ይህን ጊዜ የሰጠን እግዚአብሔር ስሙ ይባላል። ቃሉ መቼም ከኔ በላይ ታውቃላችሁ ብዬ አስባለሁ። የቃሉ ትምህርት ስንል አሁን አሁን ባለንበት በነ ጳውሎስ ዘመን ሳይሆን አሁን ባለንበት ዘመን በቃሉ ላይ ሁለት በጣም ከባድ ነገሮች አሉ። አንደኛው ቃሉን እንደፈለጉ የሚናገሩ ሰዎች መብዛታቸው ነው። እንደፈለጉ የሚናገሩ። ሁለተኛው ቃሉን በስርዓት የሚናገሩ ሰዎች መጥፋታቸው ነው። ስለዚህ ይህንን ሮብ እግዚአብሔር ሲሰጠን እባካችሁ እንድንጠቀምበት፣ እኛ ይልቁን በመጨረሻው ዘመን ኤፌሶን የምናነብ ሰዎች እግዚአብሔር ጸጋውን ያበዛልን እና ሐዋርያው ጳውሎስ ሌላው ለቤተ ክርስቲያን የሚለምነው፣ ለእኛ የሚለምነው ጸሎት ነው እና ባለፈው ሳምንትም ያየነው ስለ ጸሎት ነው። ሐዋርያው ጳውሎስ በምዕራፍ 1 ላይ ዋና ሀሳብ ያነሳል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ በረከቶቹን ከዘረዘረ በኋላ የገባችሁ አይመስለኝም ጸልይላችኋለሁ ይላል እና ባለፈው ያየነው የሐዋርያው ጳውሎስን ጸሎት ምዕራፍ 1 ከቁጥር 15 እስከ 23 ድረስ ይህንኑ ባርኮቱ ገብቷችሁ እንደሆነ ቅድም እንደነገርኳችሁ በጣም ቀስ ብሎ ማየት ይጠይቃል። የተብራራ ነው። አንድ፣ ሁለት፣ ሶስት ብለን ልናስቀምጠው እንችላለን። ጥያቄው የእኛ አድርገነዋል ወይ? እና እንዳውም ሳስብ መሀል መሀል ላይ ጥያቄ ብንጠያየቅ የቤተ ክርስቲያናችንም ስርዓት እንደሆነው እንደው አንደኛ ሴሚስተርም ቀርቧል አይደል ፈተና? አዎ። እና ምዕራፍ 3 ላይ እንደዚሁ የተወሰነ ነገር ብጠይቅ ብዬ በልቤ አሰብኩ። ምዕራፍ 4 ደግሞ በጣም አስፈላጊ ነገር አለ።
እና ከምዕራፍ 4 በኋላም ደግሞ እንዲሁ ብንጠያየቅ፣ ብንመካከር፣ ሐዋርያው ጳውሎስ በእስር ቤት ሆኖ የጻፈውን እኛ ምን አስቸኮለን? ደግሞ መጨረሻ ላይ እንደ ማጠቃለያ ነገር ብንጠያየቅ ገብቶናል ወይ? እና ሐዋርያው ጳውሎስ የሚናገረው ክርስቶስ ነው። ጮኸ ክርስቶስ ገብቶናል። ክርስቶስ ይሰበካል። ክርስቶስን ሰዎች ያስተምራሉ። በእርግጥ ክርስቶስ ገብቶናል? እስቲ ራሳችንን ቀስ ብለን ከትምህርቱ አንጻር እንድናይ እንደዛ በልቤ አስባለሁ። እና መጨረሻ ላይ የተወሰነ ጥያቄ ብንጠይቅ ከዛ በኋላ ሽልማት የሚኖር፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ ሐዋርያው ጳውሎስ ባለፈው እንዳየነው ዓይናችሁ ይከፈትና እሱን ብታዩት፣ ኢየሱስን ብታዩት፣ ዓይናችሁ ይከፈት ግን እርሱን እዩት፣ ኢየሱስን እዩት። የክብር አምላክ የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ፣ ማንን? ኢየሱስን በማወቅ የጥበብንና የመገለጥን መንፈስ ቢሰጣችሁ ይሄ ነው ምጸልየው፣ ምጸልይላችሁ ጸሎት ይሄ ነው ይላችኋል። እና በዛ ውስጥ ሶስት ነገር አንስተናል። እንዳልኳችሁ አንድ ሁለት ሶስት ማለት ቀላል ነው። የዛሬው የኔ ልመና የጳውሎስን ጸሎት ይሄ ሶስቱ ነገር እንዲገባችሁ እንደገና ጸልያለሁ ይላል እና ዓይናችሁ ይከፈት። ማንን እዩት? ኢየሱስን እዩት፣ ክርስቶስን እዩት። አይታችሁታል በትክክል? ክርስቶስን ያየ እኮ የጠገበ ነው። ክርስቶስን ያየ የተባረከ ነው፣ የረካ ነው። እና ይሄንን በረከት አውቃችኋል? እግዚአብሔር በምን አይነት በረከት እንደባረካችሁ፣ እንዴት ዓለም ከመፈጠሩ በፊት ልጆቹ እንዳደረጋችሁ፣ እንዴት እንደተቤዣችሁ፣ እንዴት የበደላችሁን ስርየት እንዳገኛችሁ፣ እንዴት ደግሞ የክብርን ርስት እንደተካፈላችሁ፣ ይሄ ሁሉ ሰማያዊ በረከት እንደሆነ ገብቷችኋል። እግዚአብሔር ዓይናችሁን ይክፈት ይላል። እግዚአብሔር ዓይናችንን ይክፈት። ያው ሰዓቱ ስለማይበቃ ነው እንጂ እንደው እያቆምን ሁሉ ብንጸልይ በእውነት ንግግር የበዛ ይመስለኛል። መናገር መናገር መናገር፣ ብዙ ተናጋሪ አለ። ጠጋ ስትሉ ተናጋሪው ራሱ የሚናገረውን አያውቅም። በኑሮ የሚናገረው ሌላ፣ የሚኖረው ሌላ። እግዚአብሔር ሕይወታችንን ከቃሉ ጋር የተዛመደ ያድርገው። የተራራቀ ነገር ሐዋርያው በሚናገረው መንፈስና ሐዋርያው በሚያስተምረው ትምህርት መካከልና ዛሬ በእኛ በምንኖረው መካከል ልክ ነው። ከሐዋርያው ጳውሎስ ካስተማረበት ዘመን ይልቅ አሁን ያለንበት ዘመን ከባድ ነው። ነገር ግን ለዛ ነገር ቀደም ብሎ ኤፌሶን ተጽፎልናል እና እንድንጸልይ ያስፈልጋል። ዓይናችሁ ይከፈት። ለምን ዓይናችሁ ሲከፈት የመጥራቱ ተስፋ ምን እንደሆነ፣ ለምን እንደተጠራችሁ፣ ማን እንደጠራችሁ፣ ባለፈው እሱ ነው በጣም እያየ ነው። ማን እንደጠራችሁ ብታውቁ እግዚአብሔር ያብራል። ማን ነው የጠራን? እስቲ ለጥቂት ሰከንድ ጠሪውንና ራሳችሁን አስተያዩ። ማን ነው የጠራን? እና በጠሪውና በታዳሚው በእኔና በጠራኝ መካከል ያለው ልዩነት ያው እንደምታውቁት የምናውቀው ሰማይና ምድር ስለሆነ የሰማይና የምድር አክል። የተጠራው በደለኛ፣ ጠሪው እግዚአብሔር፣ የጠራን ደግሞ በክብር በልጁ በኢየሱስ ክርስቶስ ልጁን ከሰማይ ልኮ የተጠራንበት ስፍራ ደግሞ five star አይደለም፣ ሰማይ። አይናችሁ ይከፈት። እግዚአብሔር አይናችንን ይክፈተው። ለዚህ ነው እውነት ያልሆነ እውነት፣ ወንጌል ያልሆነ ወንጌል። እና ይሄ አይናችሁ ይከፈት የሚለው ሰውዬ መጀመሪያ ሲድን ራሱ አይኑ ነው የተከፈተው። ቅርፊት ከአይኑ ወደቀ። ስለዚህ ስለሚያገለግለው ወንጌል እንኳ ሲናገር እንደዚህ ይላል። ገላትያ ምዕራፍ 1 ላይ ቁጥር 11 12 ላይ እኔ ይሄንን ወንጌል ከሰዎች እንዳልተቀበልኩት አስታውቃችኋለሁ፣ ራሱ ክርስቶስ ገልጦልኛል፣ እኔ ከሰው አልተማርኩትም ይላል። እና እርግጠኛ ነው ማን እንደጠራው እና መጠራቱ እንዲገባን እሱ ነው የሚያስፈልገን። ገብቶናል፣ ማን እንደጠራን ገብቶናል። እህቴ ሆይ ማን እንደጠራሽ፣ እንዴት እዚህ እንደተቀመጥን ገብቶናል። እኛ እዚህ መተን የምንሰበከው ሌላ ነው። በረከት ተብለን የምንይዘው ብዙ ሰባኪዎች ያሉት ሌላ ነው። እስቲ ይህንን በረከት ቀስ ብለን እንየው። ማን ነው የጠራን? ቤተ ክርስቲያን ሆይ ማን ነው የጠራሽ? አገልጋዮች ሆይ ማን ነው የጠራችሁ? ቅዱሳን እዚህ ያስቀምጠን ማን ነው? ስንት ዋጋ ተከፍሎበታል። እና ሐዋርያው ጳውሎስ ሲናገር ምን ይላል? የመጥራቱ ተስፋ ምን እንደሆነ አንድ ቃል ባነብ ጥሩ ነው። ሁለቱን ነገር አንድ ላይ ስለሚያያይዝ በዚህ ክፍል ውስጥ የተነሱትን አንደኛ ጴጥሮስ ምዕራፍ 1 ላይ እንደዚህ ይላል፣ ቁጥር 3 እስከ 4፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ጥሪ የመጥራቱ ተስፋ ምን እንደሆነ፣ በቅዱሳን ዘንድ ያለው የክብር ባለጠግነት ምን እንደሆነ፣ ምን እንደተሰጣችሁ፣ ለእናንተ የተከፈለውን ዋጋ፣ የቤተ ክርስቲያንን ዋጋ እንዲገባችሁ ጸልያለሁ። እና መጨረሻ ላይ ምን ይላል? የኃይሉ ታላቅነት። እግዚአብሔር ይባረክ። ይሄን ነው እንድታውቁ እጸልይላችኋለሁ፣ አመጣለሁ የሚለው። ይሄ ቢገባችሁ ነገሩ የተብራራ ነው። በሶስት አረፍተ ነገር ብናስቀምጠው የመጥራቱን ተስፋ፣ የርስት ክብር ባለጠግነት፣ የኢየሱስ ክርስቶስ የኃይሉ ታላቅነት ብለን ብናስቀምጠው ቀላል ነው። ነገር ግን ገብቶናል ወይ? እና ሐዋርያው ጳውሎስ በጣም አጠናክሮ ነው የሚናገረው። ሞትን ማሸነፉ የኃይሉ ታላቅነት ስንል ሞት እንዴት እንደሰበረው ገብቷችኋል? ሞት እኮ ነው የተሰበረልን። ሃሌሉያ! ሞትን ሰብሮ እኮ ነው የተነሳው። የኃይሉ ታላቅነት ሲባል ሞትን የሚያክል ነገር የሰበረ ስራ የሰራ ጌታ ነው። ኃይሉ ሞትን ከኛና ከኛ ላይ ሰብሯል። እግዚአብሔር ስሙ የተባረከ ይሁን። አለቆችንና ስልጣናትን ገፏል። ይሄ ስም ባለፈው ዘመን፣ በዚህኛው ዘመን፣ ሊመጣ ባለውም ዘመን ምንድን ነው? ታላቅ ነው። መግቢያችን ላይ እንዳየነው የሐዋርያት ሥራ ምዕራፍ 19 ከቁጥር 11 ጀምሮ ብትመለከቱ እንደዚህ ይላል። በዛ ከተማ ላይ ለዓመታት ይገዛ የነበረው፣ ያውቁት የነበረው አንድ ታላቅ አምላክ አርጤምስ ነበረች። ወንጌል በአንድ ደካማ ሰው ምክንያት፣ በጳውሎስ ምክንያት ኤፌሶን ከተማ ውስጥ ገባ። ወገኖቼ፣ በሰማይ ላይ ያሉት ስልጣናት፣ ገዢዎች ተንጠባጠቡ። እግዚአብሔር ስሙ ይባረክ። ወንጌል አራገፋቸው። አርጤምስ ተዋረደች። መተተኞች ሱቆቻቸውን ዘጉ። የኢየሱስ ክርስቶስ ስም ተከበረ ይላል ወገኖች። ኃይላትን ስልጣናትን ገፎ በአብ ቀኝ ተቀመጠ ይለናል። እኔ ከሁሉ ደስ የሚለኝ እንደው እንድታሰምሩበትም የምፈልገው በዛ ክፍል ላይ እንደዚህ ይላል፣ ለቤተ ክርስቲያን ራስ እንዲሆን አሳልፎ ሰጠ። ማንን? ይሄንን ኃይላትንና ስልጣናትን የገፈፈውን ኢየሱስን፣ ይሄንን ከፍ ከፍ ብሎ በአብ ቀኝ የተቀመጠውን ኢየሱስን፣ ይሄንን ከስሞች ሁሉ በላይ ስም የያዘውን ኢየሱስን፣ ይሄንን መውጊያውን ሞትን የሰበረውን ኢየሱስን የቤተ ክርስቲያን ራስ አደረገው። እግዚአብሔር ይባረክ። ገብቶናል። በእውነት ኢየሱስ ክርስቶስ የኔ ራስ ነው፣ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው የሚለው ነገር ገብቶናል። ኢየሱስ የኛ ራስ ነው። ኢየሱስ የቤተ ክርስቲያን ራስ ነው። የሚመጣውም ለእሷ ነው። ኤፌሶን ምዕራፍ 1 ቁጥር 10 ላይ በሰማይና በምድር ያለውም ሐሳቡ ምን ለማድረግ ነው? በክርስቶስ ለመጠቅለል ነው። እንዴት አድርጎ? ለቤተ ክርስቲያን ለእኔና ለእናንተ ይመጣልናል። እግዚአብሔር ስሙ ይባረክ። ምናልባት ኤፌሶንን ሳንጨርስ ኢየሱስ ይመጣ ይሆን? እንደዛ ታስባላችሁ? እሱ ነው ተስፋችን። እሱ ነው ተስፋችን። የቲቶ ምዕራፍ 2 ላይ ቁጥር 11 ጀምሮ የሚነግረን የመጨረሻው የተባረከ ተስፋችን እሱ ነው ይላል። እግዚአብሔር አምላካችን ይባረክ። ከዚህ ጋር የተያያዘ ትምህርት ደግሞ ዛሬ እንቀጥላለን። ቃሉን አነብና ቀጥታ ወደ ትምህርታችን እንሄዳለን። ምናልባት ለዛሬና ለሚቀጥለው ሳምንት የምናጠናው ርዕስ አድርጌ የወሰድኩት በክርስቶስ የተሰጠን ስፍራ የሚል፣ በክርስቶስ የተሰጠን ስፍራ የሚል እና ምዕራፍ 2 ሙሉውን ከቁጥር 1 እስከ 22 ድረስ ይሄን ነው የሚናገረው። እኛ በሁለት ከፍለን ከቁጥር 1 እስከ 10 ያለውን እንዲሁ ደግሞ ከቁጥር 11 እስከ መጨረሻው ያለውን እናያለን። በክርስቶስ የተሰጠን ስፍራ አውቃለሁ። በክፍሉ ላይ የሚነግረን ነገር መጀመሪያ ስለኛ ነው የሚናገረው። እንዲገባን ነው ወገኖች። መጀመሪያ እኛ የነበርንበትን ይነግረናል። ከዛ ክርስቶስ የሰጠንን ይነግረናል።
ከዛ እንደገና ወረድ ይልና ደግሞ የነበርንበትን ይነግረንና በክርስቶስ የተሰጠንን ስፍራ ይነግረናል። ይህን ሁሉ የሚያሳየን በክርስቶስ ኢየሱስ በሰማያዊ ስፍራ የባረከን የኢየሱስ ክርስቶስ አምላክና አባት ለዘላለም የተባረከ ይሁን። በመንፈሳዊ በረከት ሁሉ የባረከን። ለመሆኑ ዛሬ የተባረኩት ሰዎች የት ነበሩ? የእግዚአብሔርን ቃል እናንብብ። እንደዚህ ይላል፣ በጌታ በኢየሱስ ስም አነባለሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እግዚአብሔር አምላካችን ይባረክ። እንጸልይ፣ ጥቂት እንጸልይ። እግዚአብሔር ቃሉን እንዲባርክልን። እግዚአብሔር አምላካችን ስሙ የተባረከ ይሁን። በልጅ የጠራኸኝ ጌታ ስምህ ይባረክ። እኔን ያዩ ዓይኖችህ የተባረኩ ይሁኑ። የዛሬውን ፕሮግራም መካፈሌ ብቻ አይደለም፣ ሮብ ብቻ አይደለም፣ በቤት መገኘቴ፣ ለሰማይ ክብር መጠራቴ፣ ለእኔ ስለከፈልከው ዋጋ አመሰግንሃለሁ በሉት እስኪ ጥቂት ጊዜ ወገኖቼ እንጸልይ። እግዚአብሔር ሆይ ደግሞ አሁንም ዝም ብሎ ድምፅ ብቻ፣ ዝም ብሎ ሰዓት መግደል ብቻ ሳይሆን በእውነት ዓይኔን ክፈትና እውነትህን ግለጥልኝ፣ ነገን የምሻገር አድርገኝ። የእግዚአብሔር ቃል ሲናገር አሁን ባነበብኩት ክፍል ላይ ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ሃሌሉያ። እግዚአብሔር አምላካችን ሆይ እንደገና በቤትህ ስለመገኘታችን፣ እንደገና በፊትህ ስለመገኘታችን፣ በዚህም ዘመን ውስጥ ደግሞ እግዚአብሔር ሆይ ስለመገኘታችን፣ ስለ ቤተ ክርስቲያን ራስ ስለሆንክላት ቤተ ክርስቲያን፣ ስለዚህ ጉባኤ፣ ስለ ራሴም ስለ ተጠራው ስምህ በእኛ ላይ እጅግ አድርገን እናመሰግንሃለን። ስምህ ይባረክ፣ ስምህ ይቀደስ። አቤቱ ጌታ ሆይ እነሆ ክርስቶስ ለእኛ ይበራልን ዘንድ፣ የተደረገልን ነገር ይበራልን ዘንድ አሁንም ዓይኖቻችንን ክፈተው። የሥጋ ዓይናችንን አይደለም፣ የልቦና ዓይናችንን ክፈተው። ስለበዛልን ምሕረት ተመስገን። የት እንደነበርን ታሳየን ዘንድ፣ የት እንደተጠራንም ደግሞ ታሳየን ዘንድ፣ በዛ ልክ ለመኖር ልባችን ይሞቅ ዘንድ በኢየሱስ ክርስቶስ ስም ጸጋ ያግዘን። ይሄ እንዳይሆን እውነት የሆነው እውነት፣ አባቶቻችን የመሰከሩት እውነት፣ ለዘላለም የሚኖረው እውነት እንዳይበራልን በኤፌሶን ላይ ይገዛ እንደነበረ በዚህ ዘመን የሚሰራ መንፈስ በኢየሱስ ስም ይመታ። በጸጋህ ደግፈን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እንግዲህ ሐዋርያው ጳውሎስ ምን ተደረገልን፣ ባርኮቱ ምንድን ነው ስንል ባለፈው ነገረ። አንድ፣ ሁለት፣ ሶስት ብሎ ነገረ። ከዛ እንዳውም ልጸልይላችኋልና አሁን ደግሞ ያንኑ የሚያረጋግጥ ሌላ ትምህርት ያቀርብላችኋል ለኤፌሶን ሰዎች ራሳቸውን እንዲያዩ፣ እግዚአብሔር እንደዚህ አደረገላችሁ፣ እንደዚህ አደረገላችሁ። ለመሆኑ እናንተ እግዚአብሔር አብ በልጁ እንደዚህ የተደረገላችሁ የት እንደነበራችሁ ታውቃላችሁ ይላል። እና አንዳንድ ጊዜ ችግሩም ይሄ ይመስለኛል። ጥሩ ልብስ ስንለብስ፣ ጥሩ ዝማሬ ስንዘምር፣ ጥሩ ስብከት ስንሰብክ እግዚአብሔር ያደረገልን ነገር እንረሳና ሁሉ ነገር የሞላ ይመስለናል። ሐዋርያ ጳውሎስ ግን የሚመክረን ምንድን ነው? የት እንደነበራችሁ፣ መቼና የት ሆናችሁ እግዚአብሔር ምን እንዳደረገላችሁ አስቡ። አንድ ጊዜ በታክሲ ስሄድ፣ ያው ሁሉም ታክሲ ላይ የተጻፉ ጥቅሶች ጥሩ ባይሆኑም አንድ ጥቅስ ግን አየሁ እና እንደዚህ ይላል፣ መነሻውን የማያውቅ መድረሻውን አያውቅም ይላል።
እና እውነት አለ ወገኖቼ፣ ታሪካችን የቱ ጋ ነው የጀመረው? እግዚአብሔር በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ ባረከን፣ ይህን ሁሉ ሀብት የኢየሱስ ክርስቶስን ነፍስ በእኛ ላይ አፈሰሰ ስንል ለመሆኑ የሚያዋጣ ኢንቨስትመንት ነው? ራሳችሁን አስቡ። አንዳንዴ እኮ ስናይ እግዚአብሔር እኮ ዋጋ ከፍሎ ነው እኛን ያዳነን። ያው ባለፈው ጊዜ እንደተናገርኩት ሐዋርያ ጳውሎስ የንግድ ሐሳብ የ commercial ቋንቋ ይጠቀማል እና ይጋጫል። ኢየሱስ ክርስቶስ ደሙን በእኔ ላይ ማፍሰሱ፣ በእናንተ ላይ ማፍሰሱ፣ የርስቱ ክብር ባለጠግነት እኮ ሲል አንድም የሚያሳየን የት የት እንደነበር ነው። ከመካከላችን አንድ ሰው ተነስቶ እዚህ ያለነውን መቼና የት ቦታ ሆነን እንደተጠራን፣ ከዛ ቦታ ከእግዚአብሔር ጋር ለመታረቅ ምን ያህል ዋጋ ያስከፍላል የሚለውን የዳሰሳ ጥናት እኮ ብናደርግ ማናችንም አንጠቀም። አንዳችን የጌታ ፍቅር ውስጣችን ስለገባ ጌታ የቱ ጋር በምን ሁኔታ እንዳገኘን ገና መተረክ ስንጀምር የአንዱን ስህተት ትልቅነት አይደለም የምናየው፣ ከየት እንደወጣን ነው የምናየው። እንዴት በእኛ ላይ አፈሰሰ ነፍሱን። ክብር ለሱ ይሁን። የት እንደነበርን ብናውቅ ሐዋርያ ጳውሎስ እንደዚህ ይላል፣ ለዚህ ክብር የበቃችሁት ለሰማያዊው ጥሪ ተካፋይ የሆናችሁት እዚህ ነበራችሁ። አዎ በክርስቶስ ይሄ ስፍራ ተሰጥቷችኋል። ነገር ግን ከየት ነው የተጠራችሁት? ወንጌል ላይ አንድ ደስ የሚለኝ ቃል አለ። እንደዚህ ይላል። አንድ ባለጠጋ ሰው አንድ አሳዳሪ ኢየሱስ ክርስቶስ ወንጌል ሲያስተምር ነው። ድግስ አዘጋጀ ይላል እና ድግስ አዘጋጀና እዛ ድግስ ላይ ጠራቸው። ሁሉም አመካኙ። ምክንያታቸው እንኳን በቂ አልነበረም። በሌሊት የማይሰራ እንደው logical የሆነ ተቀባይነት ያለው እንኳን ምክንያት ቢያቀርቡ ጥሩ ነበር። ያቀረቡት ምክንያት ግን ተቀባይነት የሌለው ነበር። ግን ለማንኛውም ምክንያት አቅርበው ድግስ ተጠርተው ቀሩ እና ጋባዡ እንደዚህ ያለ ይላል አሳዳሪዎቹን፣ በሉ ውጡ፣ ወደ ስላሽ ሂዱና ዓይነ ስውራን፣ ጉንድሾች፣ ስንኩላንን እነዚህ ለግብዣ ተጠርተው የማያውቁትን ሂዱና ጥሯቸው፣ ቤቱ የሚሞላ። ራሴን ሳስብ ወገኖቼ ድፍረት አይሆንብኝና እናንተን ሳስብ እግዚአብሔር እንደዛ ያደረገ ይመስለኛል። ጥሪው ታላቅ ነው። እግዚአብሔር ይመስገን። በእግዚአብሔር ፊት ለመታየት፣ በእግዚአብሔር ፊት ለመቅረብ፣ የጥሪ ካርዱን ለማግኘት ሰርግ ተጠርታችኋል፣ እርግጠኛ ነኝ። ሰርግ ያልተጠራ ሰው የለም። የደጋሹ ራሱ ካርዱ የተጠራንበት ስፍራ በምድር እንኳን እኮ ይሄ አለ። እግዚአብሔር ማንን የጠራው? የጠራን ስሙ ከዘላለም እስከ ዘላለም ስሙ ይባረክ። ከሰማይ ወደ ሰማይ ርቀቱ ራሱ አንዳንድ ጊዜ እኮ እድሉን አግኝተን ትራንስፖርት ይቸግረናል። ወደ አንድ ቦታ ለመሄድ በአውሮፕላን ጸልዩልኝ የቪዛው እንዲሰጠኝ በልጁ ደም ወደ ሰማይ ሃሌሉያ። እነማን? ጉንድሾች፣ አካለ ስንኩላን። ምን ይላል እዚህ ክፍል ላይ? እሺ ላንብብ። ግማሹን ስለሚገልጥልኝ ነው ይህን የምናገረው እግረ መንገዴ። ዛሬ የምንነጋገርበትን ሀሳብ በትክክል ስለሚገልጥልን ይሄ ይግባችሁ ይላል። ያን ጊዜ እንደተባረከ ሰው፣ እግዚአብሔር እንዳየው ሰው፣ እግዚአብሔር ለዓላማ በምድር ላይ እንዳስቀመጠው እንጂ ገና ለገና ወደ ቤተ ክርስቲያን የሆነ ነገር ለመቀበል እንደማይሄድ ሰው እንመላለሳለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ። አራት ነጥብ። ጥሪው ከሰማይ የደረሰው ኢየሱስ ክርስቶስ ክቡር የሆነው የእግዚአብሔር ልጅ ዓለም የሚጠቀለልበት ይሄ የእውቀት ራስ የሆነ ይሄ ኃይላትንና ስልጣናትን የገፈፈ ይሄ ጌታ ከሰማይ የተላከላቸው ሰዎች ሙታን ነበር፣ ሙታን ነበር። ምን አይነት ኢንቨስትመንት ነው! እግዚአብሔር ልጁን ክቡሩን ቅዱሱን አንዱን ልጅ ወዴት ነው የላከው? ወደ ሙታን ሰፈር። ሙታን ተገኘን። እግዚአብሔር ይባረክ። ሙታን ተነሱ፣ ስብከት ይሰማሉ፣ ይሰብካሉ፣ ይዘምራሉ። ጥሪው ደረሳቸው። ምንድን ነበራችሁ? ሙታን ነበራችሁ።
ይሄ ብዙ ትርጉም አያስፈልገውም። የሞተ ማለት የሞተ ማለት ነው። ምን ይጠብቀዋል? ቀብር። እንዳውም ወደ ታች እኮ ወረድ ብሎ ሐዋርያ ጳውሎስ ያበዛውን ምሕረት ሲናገር እግዚአብሔር በምሕረቱ ባለጠጋ ስለሆነ መቃብር ስፍራ መጥቶ የተቀበረና ያለቀለትን ነገር ምሕረት ላዩ ላይ አርከፈከፈ፣ አስነሳው ይላል። እግዚአብሔር ስሙ ይባረክ። በሰማይ ያስቀመጠው እኮ ይላል። የሞተ ሰው አትደነቁ። በእውነት በእውነት እግዚአብሔር ዓይናችንን ያብራልን። የሞተ ሰው ሰማይ ሄዶ ከእግዚአብሔር ጋር ሲቀመጥ ካልደነቀን ምንድን ነው የሚደንቀን? ምን አይነት መልእክት ይምጣልን? ምን አይነት ትንቢት ይምጣልን? እግዚአብሔር ዓይናችሁን ይክፈት እኮ የሚለው ይሄንን ነው። የቤተ ክርስቲያን እኮ የተባረከች ናት። በማን? በክርስቶስ። እንዴት? ራሷ እኮ ነው መደምደሚያ ማለት እኮ ነው። መጨረሻ ማለት እኮ ነው። የእኛ ባለቤት ኢየሱስ ነው። ስሙ ይባረክ። እሱ መጀመሪያችንም ነው መጨረሻችንም ነው። እሱ ነው የቀሰቀሰን። የት ነበራችሁ? ሙታን ነበራችኋ። እና ስፍራው የት ነው? ምን ትርጉም ያስፈልገዋል? መቃብር ስፍራ፣ መቃብር ስፍራ፣ ማንም ሁለተኛ የማይሄድበት፣ ማንም ሁለተኛ ዘመኑን የማያስታውስበት፣ ነገር ያከተመበት፣ በዛ እኮ ነው የሚወጣልን። ይወጣልናል እኮ ስንቀብር። ከእናንተ መካከል ማን ነው የሚወደው እናቱን አባቱን? አንድ ቀን እስቲ ለማዬ ምሳ ላድርስላት ያለ ሰው አለ? አበቃ። እግዚአብሔር በልጁ ያደረገልን ነገር ይሄ ነው። ነገሩ ግልጽ ይመስላል። ነገሩ ግን በእውነት እግዚአብሔር በመንፈስ እንዲገልጥ፣ እኛ እኮ እንዲህ አይነት በረከት የተባረክን ሰዎች። ምን አይነት በረከት? ከሞት የተነሳ ወዳጆቼ፣ ከሞት መነሳት ማለት እንደገና እግዚአብሔርን ማወቅ ማለት ነው። የሞትን ነበር ለእግዚአብሔር አናቀውም ነበር። ይኑር አይኑር አናቀውም ነበር። ምን ይላል እንዳው ቀጥሎ? በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። የኤፌሶን ሰዎች ለእነሱ አምላክ ማለት አርጤምስ ናት። ካህናቶች ደግሞ አሏት። ካህናቶቹ ሴቶች ናቸው። እና አምላክ ከእነሱ ይወለዳል ተብሎ 1000 ካህናት እየተፈራረቁ ዝሙት ያካሂዳሉ። ይሄ ታላቅ አምላክ ነበር በዛ ከተማ ላይ። እዛ ተረት ውስጥ ነበር የሚኖሩት። እዛ ግራ መጋባት ውስጥ ነበር የሚኖሩት። አርጤምስ ታላቅ ናት። ዲሜጥሮስ እኮ ተነስቶ እቺ ታላቅነቷ እንዳይሻር እፈራለሁ በኤፌሶን ከተማ ላይ። ለምን? ለዘመናት ሁሉ አርጤምስ ታላቅ ናት፣ ከእሷ ውጭ ሌላ አምላክ አልሰማንም። እንደዚህ አጋንንት የሚያስወጣ፣ እንደዚህ ሱቅ የሚያዘጋ አላየንም። እሷ እኮ መተዳደሪያችንም መኖሪያችንም ደግሞ ከአራቱም የአውሮፓ ክፍሎች የኤፌሶን ከተማ የባህር በር ነገር ናት፣ harbor ናት። ነጋዴዎች ይመጣሉ፣ ባለጠጎች ይመጣሉ። የገበያችን ምንጭ፣ ውበታችን፣ ክብራችን አርጤምስ ናት። ሌላ አናውቅም። ይሄ ጳውሎስ የሚባለው ይሄን ነገር አምጥቷል። ለዚህ ተረት ለሆነው ነገር ተገዝታችሁ ነበረ፣ ሞታችሁ ነበረ። እግዚአብሔር ግን በክርስቶስ ዓይናችሁን ከፈተ። እግዚአብሔር ይመስገን። እኛም እንደዛው ነበር፣ እንደዛው ነበር። ግማሹን እንቀባዋለን፣ ግማሹን እናስረዋለን፣ ግማሹን እንበለዋለን፣ ግማሹን እንለብሰዋለን፣ ግማሹን እንተራሰዋለን። ምን ያልሆነው ነገር አለ? አማልክቶቻችን በየጓዳው ይቀመጡ ነበር። ከዛ ውስጥ ያወጣን እግዚአብሔር ስሙ ይባረክ። እዛ ነበርን ነው የሚለው። የት ነበራችሁ? እዛ ነበራችሁ። ሙታን፣ ለእግዚአብሔር ነገር የሞታችሁ፣ ሕያውን እግዚአብሔር ለማወቅ የማትችሉ ነበራችሁ። ቀጥሎ እንደዚህ ይላል፣ በእነዚህ ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። እና የሚጠብቀን ነገር ቁጣ ነው። በአየር ላይ እንደሚሰራው አለቃ መንፈስ እንመላለስ ነበር። በበደላችንና በኃጢአታችን ሙታን ነበር። ያ ብቻ ሳይሆን እኛ የቁጣ ልጆች ነበር። አሁን ጥቂት እናስብ። አንድ ሰው ሊያጠፋው የተዘጋ የቁጣ ልጆች ነበራችሁ። የእግዚአብሔር ቁጣ ብቻና ብቻ ነበረ የሚጠብቃችሁ። ለምን? በደለኞች ነበራችሁ። እና ምን ሆነ? ዓለም ከመፈጠሩ በፊት ያለ ነውርና ቅዱሳን እንሆን ዘንድ እግዚአብሔር ወሰነ። እግዚአብሔር ይባረክ። ወሰነ፣ በቃ ወሰነ። ድንገት የሚጠፉትን ወሰነ። ልጆቹ እንድንሆን በደላችንን ከኛ ላይ አነሳ። በደላችን ጥፋትና ሞት ብቻ ይጠብቀን ነበር። ቁጣ፣ የእግዚአብሔር ቁጣ ብቻ ነበር የሚጠብቀን። ወገኖቼ የት እንደነበርን አስቡ። ይህንን እውቀት እግዚአብሔር ያብራልን። ጥሪ ደረሰን ብቻ ሳይሆን ጥሪ የደረሳቸው ሰዎች የሚገባቸው አልነበሩም። ስለዚህ የቁጣ ልጆች ነበርን ይላል። እንግዲህ እንደዚህ ነበር። የሞተን ሰው መቅበር ነው። በደለኛ ላይ መፍረድ ነው። የቁጣ ልጅ የሚጠብቀው ፍርድ ነው። እና ምን ተደረገለት? ቀጥሎ ሐዋርያው ጳውሎስ ድምፁን ይቀይርና በክርስቶስ የተሰጠንን ስፍራ ይነግረናል። ለማን? የእግዚአብሔር ቁጣና ፍርድ ለሚጠብቀው፣ ለሞተው፣ በደለኛ ለሆነው፣ ከእግዚአብሔር ጋር ለተጣላው፣ የቁጣ ልጅ ለሆነው እንዲህ ተደረገለት ይላል። ነገር ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እባካችሁ አንዳንድ ጊዜ ዛሬ እንኳን እዚህ ስለመጣችሁ እግዚአብሔርን አመስግኑ። አዎ እንደ ሰው ብዙ ነገር ያስፈልገናል። የእግዚአብሔር የተስፋ ቃሎች አሉ። ነገር ግን እንደው አንዳንድ ቀን ቆመን እስከ ዛሬ የተደረገው ኦዲት እናድርግ፣ እናስብ። እስከ ዛሬ የተደረገልን ያን እኮ መንፈስ ቅዱስ ቢያስረዳ እንደዚህ እንላለን፣ ጌታ ሆይ ምንም ባታደርግልኝ አንተ አምላኬ ነህ። እግዚአብሔር ይመስገን። ከዚህ በኋላ ምንም ባይደረግልኝ፣ ያን ጊዜ እንዲህ ይሆንልሃል፣ እንዲህ ይሆንልሃል የሚለው ነገር ልባችሁ ላይ አሞቀው ከእግዚአብሔር ጋር ለመጣላትም ከእሱ ጋር ለመኖርም ምክንያት አታደርጉትም። ለምን? በቂ ምክንያት አለ። ነገር ግን የሚለው ቃል በእውነት መዝሙር ቢሆን ነገር ግን ምን ሊሆኑ ነው? እስቲ ነገር ግን ምን ሊሆኑ እንዲህ ነበራችሁ፣ እንዲህ ነበራችሁ። እግዚአብሔር በክርስቶስ ኢየሱስ እንዴት ባረከን! ከእንዲህ ያለ ስፍራ እንደዚህ ያነሳል። ስፍራችን ያ ነው፣ ማይካድ ነው። ያንን እዩ። ቁጥር 4፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። አሜን በሉ። ምን ሰጠን? አሁን ቀላል አይደለም ይሄ። ነገር ግን በትህትና አንድ ነገር ልጠይቃችሁ። ለመሆኑ ከኛ መካከል ለሞተ ሰው፣ ለምናውቀው ለሞተ ሰው ሕይወት የሰጠ ሰው አለ? የለም። ወደፊትም የሚሰጥ የለም። ይሄ ነው ሰማያዊ ባርኮት ሕይወት። ይሄኛውን እኮ አይደለም የሚናገረው፣ የዘለዓለም ሕይወት እንዴት ሰጠ? በምህረቱ ባለጠጋ ስለሆነ በምህረቱ ከፈለው። እግዚአብሔር ስሙ ይባረክ። ከፈለው። እኔ እግዚአብሔርን የማመልከው ሁል ጊዜ ደስ የሚለኝ አንደኛው ይሄ ነው። እግዚአብሔር በብር ባለጠጋ ነው አላለም መጽሐፍ ቅዱስ። እግዚአብሔር በዚህና በዛ ባለጠጋ ነው አላለም። እግዚአብሔር በምህረቱ ባለጠጋ ባይሆን ኖሮ እዚህ አንገኝም ነበር። እግዚአብሔር በምህረቱ ባለጠጋ ባይሆን ወንጌል መስበክ አንችልም፣ ያልቅብናልና። የእግዚአብሔር ምህረት ብዙ ነው። አሜን። እሱ ነው እዚህ ያስቀመጠን። ይሄ ሀብታችሁ ነው። ይሄን እወቁ። ዳዊት በመዝሙር 23 ላይ ሁሌ ደስ ደስ እያለን የምንዘምረው፣ ከሕፃንነታችን ጀምረን የምናውቀው፣ ሲዘጋው እንደዚህ ይላል፣ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ።
አሜን። ይከተሉኛል እኮ ነው። ለምን? በቃ ይከተሉኛል። አልችልማ ካልተከተለኝ፣ ምህረቱ ካልተከተለን፣ ምህረቱ ካልተከተለን፣ ምህረቱ ካልተከተለን። የመቆማችን ሚስጥር፣ የማገልገላችን ሚስጥር፣ የመዘመራችን ሚስጥር፣ በእግዚአብሔር ቤት የመገኘታችን ቁልፉ ምህረት ይባላል። እግዚአብሔር ይባረክ። ምህረት፣ እግዚአብሔር ባለጠጋ ነው። ተኝተን ምህረት ያፈሳል እግዚአብሔር። እኛ ነን የተኛነው፣ ምህረቱ አልተቋረጠም። ስንደክም ምህረቱ አልተቋረጠም። ስናዝን ምህረቱ አልተቋረጠም። የእግዚአብሔር ምህረት በእኛ ላይ ፈሷል። እርግጠኛ ነኝ አሁን ቤት የምትሰሩ ሰዎች የሆነ ሰው እንደው እግዚአብሔር ተናግሮት አንድ ሁለት ሶስት ሲኖትራክ አሸዋ ቢደፋላችሁ ጌታን ታከብራላችሁ። እዚህ መታችሁ ጌታ ደረሰልኝ፣ ድንቅ አደረገልኝ፣ ምን አደረገልኝ? አሸዋ በአሸዋ ባረከኝ፣ ቤቴን ሰርቼ ጨረስኩ። ምን አራት ሲኖትራክ አሸዋ ገለበጠልኝ። አቤት እህቴ ሆይ፣ ወንድሜ ሆይ፣ እግዚአብሔር እድል ከሰጠን እግዚአብሔር በአንቺ ላይ ያፈሰሰው የምህረት ብዛት፣ በእኔ ላይ ያፈሰሰው የእግዚአብሔር ምህረት ብዛት፣ ይሄንን ቤት የሚሞሉ ቅዱሳን በላያችን ላይ የፈሰሰው የምህረት መጠን ቢሰበሰብ ስንት በሲኖትራክ እንኳን አይመዘንም። የእግዚአብሔር ነገርማ እናውቃለን። ለእኛ ነው እንጂ እንደዛ እያሉ የሚያዘልሉን፣ አራት ሲኖትራክ አራት እንትን እያሉ። የእግዚአብሔር ምህረት ቁጥር ስፍር የለውም። ሃሌሉያ! ለሞቱ ቁጣ ለሚጠብቃቸው ለራቁ ምን ሆነላቸው? ምህረት፣ ምህረት። እንዴት? በብልጥግና። የርስቱ ክብር ባለጠግነት ማለት ይሄ እና ቁጣ የሚጠብቀው በደለኛውን እግዚአብሔር የሚያስፈልገውን ምህረት በላዩ ላይ አፍስሶ ጎኑ አስቀመጠው። እግዚአብሔር ይባረክ። ሃሌሉያ። የት አስቀመጠው? ሰማይ፣ ሰማይ ወሰደው። አንዳንድ ሰው ቸርነት ሲያደርግ በቃ ያስደነግጣችኋል። ቁርስ መብላት ላቃተው ሰውዬ ቁርስ ያበላዋል። ከእሱ ጋር እየተጫወተ ይቆይና እባክህ ደግሞ ሌላ ቦታ ይወስደውና ምሳ ይጋብዘዋል። እና የሚጋበዘው ሰውዬ ነው የተጨነቀ የሚሄደው። ትንሽ ቆይቶ ደግሞ እስቲ መክሰስ ነገር ብሎ snack ብሎ ደግሞ ጁስ ይጋብዘዋል። ከዛ ወደ ማታ አካባቢ ትልቅ ደግሞ ቡቲክ ይወስደውና እንደገና እስቲ አውልቀው ሁሉንም እስቲ ግባ ይልና እና ይሄኛው ሰውዬ ኧረ እባክህ፣ ኧረ እባክህ። ኢየሱስ ክርስቶስ ለእኛ ያደረገልን ነገር የዚህ የሱቅ ያክል እንኳን ቢገባን፣ ከየት የት እንደወሰደን ቢገባን፣ እንዴት እንዳሳፈረን ቢገባን፣ እግዚአብሔር ዓይናችንን ያብራው። ሙታን ምሕረት በዛላቸው። ሙታን ተነሱ። ሙታን የዘላለም ሕይወት ውስጣቸው ገባ። ሙታን ከሕያው እግዚአብሔር ጋር ተቀመጡ። እንዴት አይነት ድንቅ በረከት ነው! ስፍራ፣ በሰማያዊ ስፍራ አስቀመጣቸው። እኔ እንደነገርኳችሁ እንደ ቅድሙ አይነት ምሳሌ ነው። ለእኔ እንደዛ ነው የተደረገልኝ። ለእናንተም ከኔ ያነሰ አልተደረገላችሁም ብዬ ተስፋ አደርጋለሁ። የት እንደነበርኩ፣ በእውነት የት እንደነበርኩ ጥቂት ብናገር ወይ አንዳንዱ ላይሰማኝ ይችል ይሆናል። ያው እንደናንተ እደነቃለሁ። ከየት እንዳወጣን እኮ ወገኖች፣ ከየት እንዳነሳን፣ እንዴት እዚህ ፊት ለፊት መጥቼ እናንተ ፊት እንደቆምኩ፣ እንዴት እዚህ ቁጭ ብላችሁ የእግዚአብሔርን ክቡር ቃል፣ እንዴት እዚች ውድ የሆነች ክብርት የቤተ ክርስቲያን ውስጥ እንዴት እንደገባችሁ ብታስቡ፣ እንዴት እንደዘመራችሁ ብታስቡ እኮ ይደንቃችኋል። ምንድን ነው የተደረገልን? ሐዋርያ ጳውሎስ እሱ ይግባችሁ ይላል። እግዚአብሔር አምላካችን ስሙ የተባረከ ይሁን። በክርስቶስ ሕይወትን ሰጠን። ሕይወት ነው የተሰጠን። ለሞተው ሰው ሕይወት ተሰጠው። ይሄ ነው ያልተነገረን ሕይወት፣ የዘላለም ሕይወት የት ለነበረ? ቅድም ያነሳናቸው ስፍራ ለነበረ ሰው እና ከሞት ቀሰቀሰው፣ ሕይወት ሰጠው። ነገር ግን ደስ የሚለው ነገር ከሞት ቀሰቀሰውና ሕይወትን ሰጠው ብቻ ሳይሆን ቀጥሎ እንደዚህ ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በምን? በጸጋ። በምን? በምህረት። የት? ከኢየሱስ ጋር። ኦ፣ ይህ ጸሎት አያስፈልገውም መስዬ? እንደዚህ አይነት ሰው፣ እንደኔ አይነት ሰው፣ እህቴ ወይ እንዳንቺ አይነት ሰው ምን አይነት ዋጋ ቢከፈል ነው ከእግዚአብሔር ጋር ቁጭ ያልነው? ምን አይነት ዋጋ ቢከፈል ነው እዛ ብርሃን በተሞላበት ስፍራ የገባ ነው? ምን አይነት ዋጋ ተከፍሎ ነው እዚህ ዓለም ላይ ከሚሰራው እናትና አባቶቻችን ጠዋት ከጡጦ ቀጥሎ ካጠቡን ከአማልክት እጅ የፈታን ምሕረቱ ከዘላለም እስከ ዘላለም የተባረከ ይሁን። ከፈለው፣ ከፈለው፣ ነፃ አወጣን እና ወሰደን። የት? ሰማይ። ይህንን ጥቅስ በመሀል በመሀል እንደምዘምረው ነግሬያቸዋለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን። እንዴት ባረከን? ከዚህ ስፍራ አንስቶ እዚህ ያስቀመጣችሁ፣ ስፍራችሁን ቀየረላችሁ። ነገር ግን አይገባችሁም ነበር፣ ለአንዳችንም አይገባም ነበር። እንኳን አንድ ጊዜ በድሮ ጊዜ ያው ታውቃላችሁ ጌቶች ባሪያዎች የሚባሉ አሉ እና አንድ ቤተሰብ አንዲት የቤት አገልጋይ፣ በድሮ ጊዜ የቤት አገልጋይ ሳትወጣ ቤት ውስጥ ቀረች። ጌቶች ሲመጡ፣ እዚሁ በሀገራችን የሆነ ነገር ነው። ጌቶች ሲመጡ እነዚህ አገልጋዮች ወጥተው መደፋት አለባቸው፣ መንበርከክ አለባቸው። ጌቶች ድንገት መጡና እሷ ሳትወጣ እቤት ቀረች እና የሚጠብቃት ምንድን ነው? ቅጣት ነው። ከጌቶቹ አንዱ የምትገረፍበት ቦታ አለ። ለዛ ስላልወጣች የምትገረፍበት ክፍል ውስጥ አስገቧትና እንግዲህ ያንን እስቲ አለንጋ አምጣልኝ ይላሉ፣ የምትገረፍበት። ከዛ ጌቶች ቆመው አለንጋ ይጠብቃሉ። አገልጋዩዋ ስታያቸው ስራ ፈተዋል እና እንደዚህ አለቻቸው፣ ጌታዬ ምን እየጠበቁ ነው? አለንጋ እሱ እስከሚመጣ እስቲ በክርንስ ግቡብኝ። ማለት ለምን ስራ ይፈታል? እሱ እስከሚመጣ ድረስ ማለት አንዳንዴ እኮ የምናስበው የተደረገልን እኮ ነገር ርቀቱ እኮ የትየለሌ ነው። አንድ አዋጅ፣ የእግዚአብሔር ቃል አዋጅ ላውጅ። ከእግዚአብሔር ጋር በአብ ቀኝ በክርስቶስ አስቀምጦናል። ከዚህ የሚበልጥ ክብር አለ ወይ? ይሄኛው ክብር ቢበራልን ይሻላል ወይስ እንደናንተው ሁለት አፍንጫ እንኳን የሌለው ሰው እዚህ ጋር ቆሞ እንዲህ ይደረግልሃል፣ እንዲህ ይሆንልሃል፣ እኔ እንጃ እንዲህ ሊሆንልህ ነው መሰለኝ የሚለው ነው ልባችንን የሚያሞቀው? ሐዋርያ ጳውሎስ እኮ እያለ ያለው እንዲህ ነበራችሁ፣ አሁን ከልዑሉ ከቅዱሱ ብርሃን ከሆነው ቅዱስ ከሆነው ታማኝ ከሆነው የዓለም ፍጻሜ ጌታ ከሆነው ጋር ቁጭ አደረጋችሁ። እግዚአብሔር ስሙ ይባረክ። እዛ ተቀምጣችኋል። መጨረሻ ላይ ግን የሚናገረው ነገር የምንችለው አይመስለኝም። እኔም ትንሽ መጸለይ ያለብኝ ይመስለኛል። እሱም ተናግሬ ነው የምጨርሰው። እንደዚህ ይላል፣ በጸጋ ድናችኋልና በሚመጡት ቁጥር 7፣ ቁጥር 6 እና 7፣ በሚመጡትም ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ በሚመጡት ዘመናት ከዳናችሁ በኋላ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይልና ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እንዲሁ ነው ያደረገው፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የስራው ተካፋዮች ሆናችሁ ከእግዚአብሔር ጋር የመንግስቱ ስራ ተካፋይ ሆናችሁ በኋላ በእርግጥ በሚቀጥለው ሳምንት እንዴት ቤተሰብ እንዳደረገን ከየት ርቀት ጎትቶ አምጥቶ ስንቱን ግድግዳ አፍስሶ ስንቱን ርቀት ቆርጦ ወደዚህ ቤተሰብ ደግሞ እንዳስገባን፣ ወደ አንድ ቤተሰብ እንዳስገባን፣ የት እንደነበር ወዴት እንደመጣን በሚቀጥለው ሳምንት እናያለን። አሁን ግን እንደዚህ ይለናል። ጌታ ከእናንተ ጋር መስራት ፈለገ። እግዚአብሔር ከእናንተ ጋር መስራት ፈለገ። የስራው ተካፋይ ሆናችሁ እሱ በሰማይ ሆኖ የመንግስቱ ሰራተኞች እንድትሆኑ በምድር ወሰነ። እግዚአብሔር ስሙ ይባረክ። ከእግዚአብሔር ጋር አብረን የምንሰራ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ ከቁጥር 5 ሄዳችሁ ወደ ታች እስከ ቁጥር 9 ድረስ ብትመለከቱ እኛ አብረን የምንሰራ ነንና ይላል። Co-workers ነን ይላል። ጳውሎስን ከየት ጠራው? ከመንገድ ላይ። መንገደኛ ነበር። እንደኛው መንገዴ ነበር። እንዲሁ ድንጋይ ይዞ ዘመኑን ሊጨርስ የተፈረደበት መንገድ ላይ ያገኘው፣ ደሙን አፈሰሰለት፣ ዓይኑን ከፈተ። አሁን እንደማወራው ጳውሎስ እንደሚመሰክረው በዚህ አየር ላይ እንደሚሰራው አለቃ መንፈስ ዝም ብሎ ያገኘውን እስጢፋኖስን በድንጋይ እየመታ እየገደለ የማይጠግብ፣ ገሎ የማይጠግብ፣ ቤተ ክርስቲያን አፍርሶ የማይጠግብ የመንገድ ሰው የመንደር ሰው የነበረ ሰውዬ በደሙ አጠበው። ይህ ሰው እኮ ቢናገር ያምርበት እና ምን አደረገው? አብሮ ሰራተኛ። ለእኛም ይህንን ያደረገ እግዚአብሔር ስሙ ይባረክ። አንዳንድ ሰዎችን እኮ ስማቸውን ብናውቅ፣ አብረን ሰልፊ ብንነሳ አይደለም ጓደኛችን፣ አይደለም ወዳጃችን፣ አይደለም ከኛ ጋር ቤተኛ ሊሆን ከኛ ጋር ነው ፎቶ በተነሳና post ባደረግ ነው። ወዳጃችሁ እኮ እግዚአብሔር ማንን መረጠ? እኔን መረጠ፣ አንቺን መረጠ፣ ቤተ ክርስቲያንን መረጠ። ይሄ እኮ ሊያስደንቀን ይገባል፣ ሊያስገርመን ይገባል። ነገ እንዴት እንቀጥላለን? ይሄ ሲገባል። ነገ እንዴት እናገለግላለን? ይሄ ሲገባል። ዘመኑን እንዴት tackle እናድርግ? ዘመኑን እንዴት እንቋቋመው? ዘመኑን እንዴት እንግጠመው? እውነት የሆነውን በማወቅ፣ የተደረገልንን በማወቅ፣ በክርስቶስ የተደረገልንን እውነት እውነቱን በማወቅ። እኛ እኮ ከእሱ ጋር ቤተሰቦች ነን። እኛ እኮ የስራው ተካፋዮች ነን። እኛ እኮ ሩቅ አይደለንም። እኛ እኮ የሆነ ሰው የሚያስተዋውቀን ገና እንዲህ እንዲህ የሆነላል የምንባል አይደለንም። ሆኖልናል። እግዚአብሔር ስሙ ይባረክ። ምርጥ በረከት፣ ምርጥ ስጦታ ተሰጥቶናል። ያውም ልጁ። እሱ እኮ ስጦታ አይደለም፣ የስጦታ ባለቤት ነው። እሱ ውስጥ የሌለ ምን አለ? ከህይወት በላይ ምን አለ? ከሞት ከመነሳት በላይ ምን አለ? ምንድን ነው የምትጠብቁት? ወገኖቼ ዛሬ መንፈስ ቅዱስ ይናገረናል። እግዚአብሔር ያደረገላችሁን አውቀናል። ለዚህ ነገር ለማወቅ እንጋደላለን። በክርስቶስ የተከፈለው ዕዳ ከየት ወዴት እንደተጓጓዝን ገብቶናል። ርቀቱ በመሃል እንዴት እንደተቆረጠ አይታችኋል። አንድ በደለኛ ሲጀመር እኮ አንድ የሞተ ሰው እዚህ እንኳን ቢመጣ ማን እዚህ ይቀመጣል? ይወጣል። አንድ የሞተ ሰው እግዚአብሔር ጎን ሲቀመጥ፣ ያ ስፍራ ሲሰጠው፣ ከዛ ክብር ከዛ ርስት ተካፋይ ሲሆን፣ ደግሞ ቤተኛ ሲሆን፣ ከአገልግሎቱ ከስራው ተካፋይ ሲሆን፣ ይሄ ያላስደነቀን ምን ያስደንቀናል? አበረታታችኋለሁ። የቤተ ክርስቲያን አካሉ ናት። የሞተው ለእሷ ነው። የሞተው ለአንቺ ነው። የሞተው ለእኔ ነው። እዚህ ምን እየሰራን ነው? የስራው ተካፋዮች አደረገን። አስቦ አስቦ አቅዶ ለስራው ወለደን። ያ ነው ሐሳቡ። ዓለም ሳይፈጠር በክርስቶስ ኢየሱስ አሰበን ወለደን ማለት ይሄ ነው። ለምን? ለስራው። ለየትኛው ስራ? ለእግዚአብሔር ስራ። ድሮስ ምን እንሰራ ነበር? ድሮማ በዚህ አየር ላይ ያለው ይጫወትብን ነበር። የኤፌሶን ሰዎች ሆይ ያ ተቆረጠ፣ እናንተ የእግዚአብሔር ሰራተኞች ናችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዛሬ መንፈስ ቅዱስ ትንሽ በደንብ እንድንዘምርለት፣ በደንብ እንድናገለግለው፣ እቺ ቤተክርስቲያንም ማን እንደሆነች፣ ራሳችሁ ማን እንደሆናችሁ፣ ምን እንደተከፈለላችሁ፣ እሮብ ፕሮግራም ተካፋዮች አይደላችሁ። በእውነት እናንተ የእግዚአብሔር ቅዱሳን ናችሁ። የቤተ ክርስቲያን እቺ ናት። ክርስቶስ ራስ የሆነላት አብሯት የሚሰራ። ምድርን ሲያስብ እግዚአብሔር የሚያስበው አንቺን ነው፣ አንተን ነው የሚያስበው። ጸሎታችሁ እንዴት ትቆጥሩት ይሆን? ክርስትናችሁ እንዴት ትቆጥሩት ይሆን? እንዲህ ተደረገላችሁ ይላል። ከዛ ርቀት ተጠራችሁ ይላል።
ይሄ እንዲበራልን የሰራዊት ጌታ እግዚአብሔር አሁንም ዓይናችንን ይግለጠው። የት እንደነበርንና የት እንደመጣን። በሚቀጥለው ይሄንኑ ነው የሚናገረው ሐዋርያው ጳውሎስ። እንዲህ ስፍራ ነበራችሁ፣ እንዲህ ሆናችሁ፣ እንደገና እንዲገባን ነው። ዛሬ መንፈስ ቅዱስ ይለናል፣ ታድላችኋል። በክርስቶስ የተሰጣችሁን ስፍራ በደንብ እዩት፣ በደንብ እዩት። አንድ ቦታ ለግብዣ ሄዳችሁ የሆነ ሰው ከኋላ ጠርቶ እንኳ ወደፊት ሲያመጣችሁ ልባችሁ እንደሚሞቅ፣ ኮታችሁ እንደምታስተካክሉ፣ ቀና ቀና እንደምትሉ፣ እባካችሁ እግዚአብሔር ከዛ ስፍራ፣ እህቴ ሆይ፣ ወንድሜ ሆይ፣ ከዛ መቀመቅ፣ ከዛ እንጦሮጦስ ጠርቶ እኮ እግዚአብሔር የት ስፍራ እንዳስቀመጠ ተመልከት። በዚህ ደስ ይበላችሁ። በዘመኑ አትከፉ። ዘመኑን እያያችሁ አትቆዝሙ። እግዚአብሔር ከፍ አድርጎ ስፍራ ሰጥቶናል። በጸጋው በምሕረቱ እግዚአብሔር ስሙ ይባረክ። ጥቂት እንጸልይ፣ ጊዜ አለን። ጥቂት እንጸልይ። እስቲ እያመሰገናችሁ ጸልዩ። ዛሬ መንፈስ ቅዱስ ምን ተናገረን?